ሰላም ጤና ይስጥልን። በመላው ዓለም የምትገኙ የእኛ ቴሌቪዥን ተመልካቾቻችን፣ ከየኛ ቴሌቪዥን ዕለተ ማክሰኞ ጥር 24 ቀን 2014 ዓ.ም ከሀገር ውስጥና ከውጭ የምሽት ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ህይወት ዘላለም ነኝ። መልካም ቆይታ። በቅድሚያም ወደ ያዝናቸው ዜናዎች እናመራለን። በውጭም ሆነ በውስጥ ሀገራችንን ለማፍረስና እንዳልነበር ለማድረግ ያሰቡ ኃይሎችን ተደራጅተን መመከት ይገባናል ሲሉ ከየኛ ቴሌቪዥን ጋር ቆይታ የነበራቸው ፋኖዎች ተናገሩ። ፋኖቹ እንደሚሉት ከሆነ ኢትዮጵያዊ የሆነ በሙሉ ታጥቆና ተደራጅቶ ሀገርን መጠበቅ አለበት ሲሉም ገልጸዋል። ሰላማዊት መንገሻ ተጨማሪ አላት።
በውጭም ሆነ በውስጥ ኃይሎች ሀገራችንን ለማፍረስና እንዳልነበረ ለማድረግ ያሰቡ መኖራቸውን እናውቃለን ሲሉ የአማራ ፋኖች አስታወቁ። እያወቅንም ቢሆን ተደራጅተን መዘጋጀት አልቻልንም፣ ይህንንም ማጠናከር አለብን ሲሉ ተናግረዋል። የአማራ ፋኖች እንደሚሉት ከሆነ ኢትዮጵያዊ የሆነ በሙሉ ታጥቆ ተደራጅቶ ሀገርን መጠበቅ አለበት ሲሉ ተናግረዋል።
በውጭም ሆነ በውስጥ ሀገራችን ለማፍረስና እንዳልነበረ ማድረግ ያሰቡ ኃይሎች እንዳሉ እናውቃለን። እያወቅነ ግን ዝግጅትና መደራጀት አልቻልንም። ይህን ማጠናከር አለብን ነው የኔ መልእክቴ። እንኳን ወንድ ልጅ አማራ ነኝ ብሎ በአማራነቱ የሚኮራ ካለ፣ በኢትዮጵያዊነቱ በማንነቱ የሚኮራ ወንድ ልጅ ይቅርና ሴት ልጅም ወጥታ ዛሬ ተደራጅታ ታጥቃ አገሯን በሯን መጠበቅና ማስከበር እንዳለባቸው ነው እንግዲህ ናደራ መልእክት ማስተላለፍ። እኔ ብዙ አመት አስቆጥሬ ያለሁ፣ መቼም ብዙ ጊዜ ያስቆጠርኩ ሰው ነኝ። ስለዚህ እኔ ደግሞ ሰው ስተካበት ነው ደስ የሚለኝ። ሁሉም ወደ አንድነት ተሰብስቦ አንድ ሲሆን ነው። የአባቱን ማወቅ አለበት። የአገሩን ሁኔታ እንዴት እንደነበረ ማጥናት አለበት እንጂ ዝም ብሎ ተኝቶም በልቶም ዝም ብሎ ጊዜ ማቃጠል ዋጋ የለውም። ይሄ እንግዲህ እንደተለመደው ዝም ብለን የምናልፍበት ጊዜ አይደለም። አሁን ጠባብ ነው፣ መጨረሻ ጊዜ ስለሆነ ሁሉም ሰው መደራጀት አለበት፣ የአቅሙን መሰለፍ አለበት።
በተጨማሪም የአካባቢው ማህበረሰብ በተለያዩ የትግል ወቅቶች ላይ ድጋፍ ሲያደርግ መቆየቱን ተጋድሎ ያደረጉ ፋኖች ተናግረዋል።
ማህበሩ በጣም ደጋፊያችን ነበር። ደጋፊያችን ነው። ያው በችግራችን አብሮ ተጋፍጦ ያው እንደኛ ማለት ነው፣ እንደኛ ያለመዋጋቱ ካልሆነ በስተቀር ልክ በቃ በስንቅም አቅርቦት በማንኛውም በጥይትም ሆነ አቅርቦት እየረዳን ነው እስከዚህ ሰዓት የደረስነው።
ማህበረሰቡ።
አዎ፣ ማህበረሰቡ ይረዳናል። ከተገናኘን ወዲህ ያለው ማህበረሰብ በጣም የተለየ ነው። እንግዲህ እግዚአብሔር ለሀገራችን የሞት መሞት መዳንም በደስታ ነው ያየነው። አሁንም ቀጣይም በቃ እንዳለ እንድንሞት መስዋዕት እንድንከፍል ያለንን ውስጣችን እንግዲህ በቃ በደስታ ነው ያለን። እስካሁንም ደስተኛ ነን። ያው የተወሰነ ቢከፋንም የሀገር ጉዳይ ስለሆነ፣ ያው ህይወታችን ለመሰዋት የተነሳንበት አላማችን ስለሆነ፣ አሁን ደግሞ የህዝቡ ድጋፍና የህዝቡ አለኝታችንና ፍቅራችን ስለሆነ እንሰዋለታለን የሚል እቅድ ነው ያለን።
አሁን መሪ አጥተናል የሚሉት የአማራ ፋኖች ህወሓትን ድል ያደረግንበት ዋነኛ ምክንያት ከጠላት ጋር ምንም አይነት ግንኙነት የሌለን በመሆናችን ነው ሲሉም ተናግረዋል።
መሪ ቢኖር እንኳን ተው ፋኖ ድል ያደርጋል፣ ማንኛውም ነገር ያደርጋል። ምክንያቱም ፋኖ ድል ያደርጋል የምልበት አንዱ መንገዴ ፋኖ ይፈሩታል። የሚፈሩበት መንገድ ከነሱ ጋር ግንኙነት የለውም። ፋኖ ይሄዳል፣ ይገላል፣ ይሞታል። መከላከያም ሆነ ልዩ ኃይል ግን ቢያንስ ከእነሱ ጋር የሚደዋወል ኃይል ነው ያለ። በዚህ ነው ያለነ፣ በዚህ ግቡ ነው የሚላቸው። ከኛ እንደዛ አይነት የለም። ይሄዳል፣ ይገላል፣ ይሞታል።
የጥንካሬያችሁ ሚስጥርም እሱ ነው።
አዎ፣ የጥንካሬያችን ሚስጥር ምክንያቱም ግንኙነት ስለሌለን በቃ ከፋኖ ጋር ግንኙነት የለውም።
እሱ እንግዲህ ምን አሁን እኮ ፋኖና ምንሻው ውጣ ብሎ መንግስት አዘዘ። ከወጡ በኋላ ግን ያስነቀሉትን ምሽግ ዙሮ ጠላት ያዘው ይባላል። እንግዲህ ማን ያዘው? ጠላት ያዘው ብለን እናውራ። ከባድ ነው። አሁንም ከባድ ነው። እኔ አሁንም ሁሉም መጠንቀቅ አለበት ነው። ማንንም ማንም ማመን አይችልም፣ አይቻልም። በቃ እምቢ ፋኖ አማራ ብሎ ዝም ብሎ ሁሉም አፈሙዝ ማዞር አለበት።
በአሁኑ ሰዓትም ማንም ማንንም ሳያምን እየኖረ መሆኑን የጠቆሙት ፋኖች መንግስት ፋኖን እንዲያደራጅ ማድረግ አለበት ብለዋል። የአማራ ሕዝብ አሁን ላይ ፍርሃቱን በመተው ዝግጁ መሆን እንደሚገባውም ፋኖቹ ጠቁመዋል።
አቶ ሙሐመድ ራፊ አባሪያ የጠቅላይ ሚኒስተሩ የውጭ ጉዳይ ፖሊሲ አማካሪ ሆነው ተሾሙ። አቶ ሙሐመድ ራፊ አባሪያ የጠቅላይ ሚኒስተር አብይ አህመድ የውጭ ጉዳይ ፖሊሲ አማካሪ ሆነው መሾማቸውን የጠቅላይ ሚኒስተር ጽሕፈት ቤት አስታውቋል። በምስራቅ ወለጋ ኪረሙ ወረዳ የሚገኙ ነዋሪዎች እየታሰሩ መሆኑ ተገለጸ። ነዋሪዎቹ ለየኛ ቴሌቪዥን እንደሚሉት ከሆነ በትላንትናው ዕለት ብቻ 70 የሚደርሱ ነዋሪዎች ወደ ወረዳ መወሰዳቸውን ተናግረዋል። ሰላማዊት መንገሻ ተጨማሪ አላት።
በምስራቅ ወለጋ ኪረሙ ወረዳ የሚገኙ ነዋሪዎች እየታሰሩ መሆኑን ለየኛ ቴሌቪዥን ተናገሩ። ነዋሪዎቹ እንደሚሉት ከሆነ ትላንት ብቻ 70 ያህል የኪረሙ ወረዳ ነዋሪዎች በሚሊሻዎች መወሰዳቸውን ተናግረዋል።
አዎ፣ ኪረሙ ወረዳ ውስጥ እንደ ዝም ብሎ ሰብስቦ አሰሩት፣ እንደው እንዳለ ህዝቡ ሰብስቦ ዝም ብሎ አዎ፣ ወደ 70 ሰው ታስሯል። አሁን ትናንትና ሚኒሾች እነዚህ አዎ ሚኒሾ በቃ እየሰበሰበ በቃ ትንሽ እንትን ያለው የተባለው ሰው ከጫካዎች ጋር ከሸኔዎች ጋር ግንኙነት ያላቸው ናቸው። ሚኒሾች ደግሞ እዛ ያሉ እና እነሱ የሚፈራቸውን ሰው እንዳለ አሁን ትናንትና ወደ 70 ሰው በቃ አንዴ ከተማ ውስጥ አይ ብጥብጥ ነበር ሰሞኑን፣ ያው ትንሽ ያው ችግር ነበረና ያው የተወሰኑ ሰዎች ሞቱ። እዛው ወረዳው፣ አዎ እዛው ወረዳው ነው ያሉት እኮ ነዋሪዎቹ እዛው ኪረሙ ወረዳ ነው ያሉት። የተያዙ ሰዎችም እዛው ኪረሙ ውስጥ ነው እስር ቤቱ ማለት ነው።
አንዳንድ እንደዚህ ሲሉ እኛ አሁን እየሰበሰቡ አማራን የተባለ አሁን እያሰሩ ጠቅላላ ዘግተዋል። አሁን እንደ አሱ እየተሯሯጡ ነው። አሁን ሚሊሾች ቤት ውስጥ ገብቼ ነው ያለው። ተፈናቅለን ገብተናል። አዝመራችንን ሁሉ ጥለን በጣም አደጋ ደርሶብናል። አሁን እየተሰበሰበ አሁን ትላንትና ሲታሰር ነው እንጂ ጥያቄ የለንም። ማሰር ብቻ ነው። ታግቶ ነው ያለ ህዝባችን። ምንም ነገር አሁን የታስረዋል። አሁን ጥያቄም የለም የታሰሩት። እኔ አሁን ለብቻ ሳልገባ ቀርቼ ነው አሁን ይሄንንም ለማድረስ የቻልኩት። መውጫ አጥተን ተቸግረን ይኸው እዲያ ገብተን ያለ ነው። እባካችሁ አሁን መንገድ ቢከፈትልን ብንወጣ ነው የሚሻለው። ከቀበሌ ሰራተኛ ጀምሮ ራሱ የአማራ መሳሪያ ሲገዛ መገፈፍ ብቻ ነው። ራሳቸው ነው ስልጣን ያላቸው። የፈለግነውን አማራ እኛ ክልል ውስጥ የፈለግነውን መስራት እንችላለን የሚል ነው መልስ የሰጠኝ አንድ ሚሊሻ ትናንትና ሌሎችን ሲወስድ ማለት ነው። እና በዚህ ነው ይሄን የመሰለ በጣም ታግተን ነው ያለ ነው። እባካችሁ እባካችሁ ኪረሙ ወረዳ ይባላል።
ነዋሪዎቹ አክለውም የሚታሰሩበት ምክንያት ምን እንደሆነ ባላወቁበት ሁኔታ መሆኑን ተናግረዋል።
ዝም ብለው በቃ አማርኛ ተናጋሪ ከሆነ ያዝ ማስገባት ዝም ብሎ እና በቃ ግማሹ ደግሞ ልጅ አለ ወይ ልጅህን አምጣ፣ አዎ አምጡ ይላሉ። ያው ልጅ ከተገኘ አዎ ወጣት ከተገኘም ይይዛሉ። ዝም ብሎ በቃ መንገድ ያገኘው ሰው ዝም ብሎ ከማታ 3 ሰዓት ጀምሮ እና በቃ አሁን ዛሬ ደግሞ የህዝብ እስር ዝም ብሎ ከተማ ደሰ ነዋሪውን ዝም ብሎ ነጋዴ ምን የለም በቃ። እና እንደው እስኪ ለሚመለከተው አካል እንደው ሰሚ ቢኖር ምናልባት ገና ትናንትና 3 ሰዓት ላይ ነው የወሰዷቸው። እና እንግዲህ እስኪ ዛሬ ነው እንግዲህ ወደ ቤተሰብ እንግዲህ መገናኘት የሚችሉት መሰለኝ። አዎ አለ አጎቴ ታስሯል። ለምሳሌ አይ እሱ ራሱ ከቤት ወጥቼ ያለ መስመር ላይ ቆም እንዳልኩኝ አለ ና አሉኝ አለ። ደግሞ እኮ ያው የራሱ ጓደኞች ናቸው ያው ሚኒሾች አሉ አይደለም በቀደም እና ሚኒሻ ነበርና አጎቴ ከዛ እንትኖች ጋር ሄዷል ልዩ ኃይል ጋር የሆነ ሰዓት ላይ እና እነዛ ጋር ሄዶ እንትን ብሎ ሲመለስ ከነዛ ነው እንግዲህ ጥቆማ የሚሰጣቸው ከጫካዎች ጋር እነሱን ያዙልን እነሱን ያዙልን። አሁን ግን መከላከያም አሉ ግን ምንም እየሰራ አይደለም። እሱ ገብተው ነበረ አሁን መልሰው ወጥተዋል አሉ። ደግሞ ትናንትና ትንሽ መጥተው አሉ። ያው ማለት ተመርዞ ነው የተነገራቸው። በቃ አጥፊ እንደሆነ ይሄኛው ህዝብ እንደሆነ እንትን እንደሚለው በቃ የኛ አሁን ቤተሰቦች ለቀው ነው አሁን ወረዳ የገቡት። አዝመራ ምንም አልሰበሰቡም። ጫካ ነው የቀረ። ግን አሁን በዛው ላይ ደግሞ በቃ መታሰር እንግዲህ።
ዘላቂ ሰላም ለማምጣት ለሰላም ዘብ የሚቆም ዜጋ መፍጠርና ብሔራዊ አንድነትን ማጠናከር ያስፈልጋል ሲሉ የሰላም ሚኒስተር አቶ ብናልፍ አንዱዓለም ገለጹ። ከጥር 22 እስከ 23 ቀን 2014 ዓ.ም ሲካሄድ የቆየው የፌዴራል የክልልና የከተማ አስተዳደር የሰላምና የጸጥታ ተቋማት የጋራ ምክክር መድረክም ተጠናቋል። በመድረኩ ማጠቃለያ ፕሮግራም ላይ የሰላም ሚኒስተር አቶ ብናልፍ አንዱዓለም፣ የብሔራዊ መረጃ አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህና የመከላከያ ሚኒስተር ዶክተር አብርሃም በላይ ተገኝተዋል።
አቶ ብናልፍ አንዱዓለም በማጠቃለያ ንግግራቸው አሁን እንደ ሀገር በበርካታ ፈተናዎች ውስጥ ብንሆንም በፈተናዎች ውስጥ ታላላቅ ስራዎችን ሰርተናል ብለዋል። የብሔራዊ መረጃ አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ በበኩላቸው ሰላም ለማምጣት በመጀመሪያ መነጋገርና መግባባት ያስፈልጋል ያሉ ሲሆን በተጨማሪም አጥፊዎችን በሕግ መጠየቅ ያስፈልጋልም ብለዋል። ዶክተር አብርሃም በበኩላቸው አስተማማኝ ያለው ሰላም ለማረጋገጥ የሰላም ጠንቅ የሆኑ ጉዳዮችን ማጣራት ያስፈልጋል ብለዋል። በምክክር መድረኩ ላይ የሰላም ሚኒስቴር፣ የክልልና የከተማ አስተዳደር የሰላምና የጸጥታ ተቋማት ሪፖርት ቀርቦ ውይይት የተደረገበት ሲሆን የቀጣይ አቅጣጫዎች እንደተቀመጡ ከሚኒስተሩ ያገኘነው መረጃ ያመላክታል። ሀገርን ወደ አዲስ ምዕራፍ ለማሻገር ብቃት ያለው አመራር የመፍጠር ስራን አጠናክረን እንቀጥላለን ሲሉ የደቡብ ክልል ርዕሰ መስተዳድር አቶ እርስቱ ይርዳው ገለጹ። የደቡብ ክልል ብልጽግና ፓርቲ ከፍተኛ የስራ ኃላፊዎች መመረጥ ተለውጦ ሀገርን ለመለወጥ በሚል መሪ ሀሳብ የአመራር ግንባታ የውይይት መድረክ በሐዋሳ ማካሄዳቸው ተገልጿል። በውይይት መድረኩ የደቡብ ክልል ርዕሰ መስተዳድር አቶ እርስቱ ይርዳን ጨምሮ የክልሉ ብልጽግና ፓርቲ ኃላፊ አቶ ጥላሁን ከበደና ሌሎች የክልሉ ከፍተኛ የስራ ኃላፊዎችም ተሳትፈዋል። የመድረኩ ዓላማ በየደረጃው ያለው አመራር ለውጡን ከመምራት አኳያ እንዲሁም ከህዝቡ በምርጫ የሰጠውን እድል ተጠቅመን ለህዝባችን የገባነውን ቃል የምንፈጽምበት ነው ሲሉ ርዕሰ መስተዳድር አቶ እርስቱ ይርዳው ተናግረዋል። ሀገርን ወደ አዲስ ምዕራፍ ለማሻገር ብቃት ያለውና ጠንካራ አመራር የመፍጠር ስራን አጠናክረን እንቀጥላለን ሲሉም ጠቁመዋል። ለውጡን ለመቀልበስ የሚፈልጉ ኃይሎች ብልጽግና የተነሳበትን ዓላማ ከግብ እንዳያደርስ ለማሰናከል ሰፊ ጥረት ማድረጉንም ጠቁመዋል። በፓርቲያችን ውስጥ ያሉ ችግሮችን መመርመርና መፈተሽ፣ በየደረጃው የአመራር ጥራት እንዲጠበቅ ማድረግና የህዝብ አገልጋይነትን ማረጋገጥ ይገባናል ሲሉ ርዕሰ መስተዳደሩ መናገራቸውን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመላክታል። የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር አቶ መሐመድ እንድሪስ መንግስት መገናኛ ብዙሃን በነጻነት እንዲንቀሳቀሱ በትኩረት እየሰራ መሆኑን ገለጹ። የኢትዮጵያ መገናኛ ብዙሃን ምክር ቤት ዓመታዊ ጠቅላላ ጉባኤ በኢንተርኮንቲኔንታል ሆቴል መካሄዱም ተገልጿል። የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር አቶ መሐመድ እንድሪስ በመድረኩ ባደረጉት የመክፈቻ ንግግር መገናኛ ብዙሃን በነጻነት እንዲንቀሳቀሱ መንግስት በትኩረት እየሰራ ነው ብለዋል። የምክር ቤቱ ጠቅላይ ጉባኤ ሰብሳቢ ወይዘሮ ትዕግስት ይልማ ለአባላትና ለተጋባዥ ተሳታፊዎች የእንኳን ደህና መጣችሁ መልእክት አስተላልፈዋል። የሐሰተኛ መረጃ ስርጭትን ለመግታት መገናኛ ብዙሃን ሚናቸውን በአግባቡ ሊወጡ እንደሚገባም ዋና ዳይሬክተሩ አሳስበዋል። የሚዲያ ባለሙያዎች ዋነኛ ስራቸውን ቸል በማለት ፖለቲከኛና ማህበራዊ አንቂ በመሆን ሲንቀሳቀሱ ይታያሉ ያሉት ዳይሬክተሩ የተሻለውን ግን የያዙት ሚዲያ የህዝብ ዓይንና ጆሮ ሆኖ ማገልገል ነው ብለዋል። ሚዲያ የተለየ ህዝባዊ ወገንተኝነትና አገልግሎት የሚጠበቅበት እንደመሆኑ ሲቋቋምም ሆነ ሲሰራ በዚሁ እሳቤ ሊሆን ይገባል ነው ያሉት አቶ መሐመድ። በኢትዮጵያ የፈረንሳይ ኤምባሲ ተወካይ ክላውድ ብሌቪን በበኩላቸው ሀገራቸው ለሚዲያው እድገት ከኢትዮጵያ ጋር በትብብር እንደምትሰራም ገልጸዋል። የኢትዮጵያ መገናኛ ብዙሃን ምክር ቤት 46 የሚዲያ ተቋማትን በአባልነት ያቀፈ ሲሆን 16 የአዳዲስ አባላትን ጥያቄ ተቀብሎም አጽድቋል። ስምምነቱ ብዙ ሳይራመድ የቀነጨረውን የኢዙልዋይን አጀንዳ አፍሪካውያን ከፍ ወዳለው ደረጃ በማሳደግ ተግባራዊ ማድረግ እንደሚገባቸው ተገለጸ። የኢፌዴሪ ቃል አቀባይ አምባሳደር ዲና ሙፍቲ ለኢትዮጵያ ፕሬስ ድርጅት እንዳስታወቁት በተባበሩት መንግስታት ድርጅት ዓለም አቀፍ ግንኙነትና ማሻሻያ ላይ በአፍሪካ ህብረት ስምምነት ላይ ያለው የኢዙልዋይን አጀንዳ በየጊዜው በተወሰኑ መሪዎች ቢነሳም ብዙ እንዳልተጓዘ ገልጸዋል። የኢዙልዋይን አጀንዳ የቆየና የሚቀነቀነው በተወሰኑ የአፍሪካ መሪዎች እንደሆነ የጠቀሱት አምባሳደር ዲና ሙፍቲ በመሰረታዊነት የአፍሪካን ዓለም አቀፋዊ ግንኙነት ከፍ ለማድረግ መወሰድ ከሚገባቸው ተገቢ እርምጃዎች አንዱ እንደሆነም ገልጸዋል። የተባበሩት መንግስታት ድርጅት ሲመሰረት የዓለም ጦርነት መቋጫ ላይ በመሆኑ በጦርነት ውስጥ የጎላ ሚና የነበራቸው ሀገራትን በድምጽ በድምጽ የመሻርና የጸጥታ ጥበቃ ምክር ቤት አባልነት በቋሚነት እንዲወሰዱ ገልጸው እነዚህ ውስጥ አፍሪካ ምንም ሚና እንደሌላትም አንስተዋል። አፍሪካውያን ከአንድ ድምጽ ከተያዙ ተገቢውን ቦታ የማያገኙበት ምክንያት አይኖርም ሲሉም አክለው ገልጸዋል። በተለይም በተባበሩት መንግስታት ድርጅት መድረኮች ላይ አንድ አቋም በመያዝ በአንድ ድምጽ መናገርና አሳማኝና የበሰለ አቋም ማራመድ እንደሚገባም ገልጸዋል። በንግድም እርስ በእርስ ያለውን ግንኙነት ማሳለጥ ከተቀረው ዓለም ጋርም እንዲሁም ያላቸውን ግንኙነት የጎላ ማድረግ ይኖርባቸውም ብለዋል። የኢዙልዋይን ስምምነት በተባበሩት መንግስታት ድርጅት ዓለም አቀፍ ግንኙነት ማሻሻያ ላይ በአፍሪካ ህብረት ስምምነት ላይ አቋም ሲሆን አፍሪካ እንደ ሌሎች የዓለም ክልሎች ሁሉ የምትወከልበት የበለጠ ተወካይና ዲሞክራሲያዊ የጸጥታ ምክር ቤት እንዲኖርም የሚጠይቅ ነው። ስምምነቱ እንደ አውሮፓውያን አቆጣጠር በ2005 በማዕከላዊ ስዊዘርላንድ ውስጥ የተደረገ ስምምነት መሆኑም ይታወቃል። በስምምነቱ መሰረት አፍሪካ ሁለት ቋሚና ሁለት ተለዋጭ አባል በተባበሩት መንግስታት የጸጥታው ምክር ቤት እንዲኖራትም ይጠይቃል። 35ኛው የአፍሪካ ህብረት መሪዎች ጉባኤ በአዲስ አበባ በመካሄዱ በዓለም አቀፉ ማህበረሰብ ዘንድ ኢትዮጵያን በሚመለከት እየታየ ያለውን የተዛባ አመለካከት የሚቀይር መሆኑን ፕሮፌሰር በየነ ጴጥሮስ ገለጹ። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበር ፕሮፌሰር በየነ ጴጥሮስ እንደገለጹት በኢትዮጵያ የአፍሪካ ህብረትን ያህል አህጉር አቀፍ ጉባኤ መካሄዱ አንዳንድ ምዕራባውያን አገራት የነበራቸውን ፍላጎትና ተስፋ የሚያከስም እንደሆነም ጠቅሰዋል። መንግስታት ቢቀያየሩም የአፍሪካ ህብረትን በሚመለከቱ ጉዳዮች ኢትዮጵያ ሁሌም ጠንካራ አቋም ያላት በመሆኗ ባደረገችው ትልቅ ተጋድሎ መቀመጫው አዲስ አበባ ሆኖ እንዲቀጥልም ተደርጓል ብለዋል። የአፍሪካ መንግስታት 35ኛው የአፍሪካ ህብረት የመሪዎች ጉባኤ አዲስ አበባ እንዲደረግ ድጋፋቸውን መስጠታቸው የሚጠበቅ ነው ያሉት ፕሮፌሰሩ ጥቂት አገራት ከዚህ ተቃራኒ የሆነ ምኞት ቢኖራቸውም ኢትዮጵያ በአብዛኛው የአፍሪካ አገራት ዘንድ ተቀባይነትና ድጋፍ እንዳላትም ታይቷል ብለዋል። ፕሮፌሰር በየነ ጴጥሮስ እንደሚሉት ይህ ትልቅ አህጉራዊ ጉባኤ በአዲስ አበባ መደረጉ አዲስ አበባ ሰላማዊና እንደ በፊቱ የምትናፈቅ ከተማ መሆኗን ለዓለም ህብረተሰብ ትልቅ ማረጋገጫም ይሰጣል ብለዋል። ስለሆነም የህብረቱ ጉባኤ የአፍሪካ መዲና በሆነችው አዲስ አበባ እንዲደረግ ድጋፍ ለሰጡ የአፍሪካ ሀገራት ክብር መስጠት እንደሚያስፈልግ ያሳሰቡት ፕሮፌሰር በየነ ነዋሪውም በተለመደ ኢትዮጵያዊ እንግዳ አቀባበል እንግዶቹን እንዲቀበል ጥሪያቸውን አስተላልፈዋል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽት ያዝኑላችሁ ዜናዎቻችን አሁንም እንደቀጠሉ ናቸው። በመቀጠልም ወደ ውጭ ወደያዝናቸው ዜናዎች እናመራለን። የተባበሩት መንግስታት ድርጅት በምህጻረ ቃሉ ተመድ ዩክሬንን በተመለከተ ባካሄደው ስብሰባ አሜሪካና ሩሲያ ውዝግብ ውስጥ መግባታቸው ተገለጸ። ሩሲያ ከ10,000 የማያንሱ ወታደሮችና የጦር መሳሪያዎችን ወደ ዩክሬን ድንበር ማስጠጋቷን ተከትሎ የሁለቱ አገራት ውዝግብ እየከረረ መምጣቱም ተጠቁሟል። ማርቆስ ጎዴቦ ተጨማሪ አለው።
የተባበሩት መንግስታት ድርጅት ዩክሬንን በተመለከተ ባካሄደው ስብሰባ ላይ አሜሪካና ሩሲያ ውዝግብ ውስጥ መግባታቸውን በርካታ ዓለም አቀፍ የብዙሃን መገናኛዎች በስፋት ዘግበውታል። ሩሲያ በዩክሬን ድንበር ላይ ከፍተኛ የጦር ሰራዊት ማስፈሯን ተከትሎ ነበር የመንግስታቱ ድርጅት ስብሰባውን የጠራው። በዚሁ ስብሰባ ላይ በአሜሪካና በሩሲያ ወኪል ልዑካን መካከል ቁጣና ንዴት የተሞላበት ፍጥጫ እንደነበር ተገልጿል።
ይህንን የተባበሩት መንግስታት ድርጅት ስብሰባ በመሪነት የጠራችው አሜሪካ መሆኗም ታውቋል። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ ግሪንፊልድ ሩሲያ በድንበር ላይ እያደረገችው ያለው የጦር ሰፈራ በአውሮፓ ውስጥ በ10 ዓመታት ውስጥ ከታየው ትልቁ ቁጥር ነው ሲሉ በመድረኩ ተናግረዋል። በሌላ በኩል የሩሲያ አቻቸው አሜሪካ የማያስፈልግ ውዥንብርና አለመግባባትን እየፈጠረች ነው ብለዋል። በተጨማሪም ሀገሪቱ በሩሲያ ጉዳዮች ላይ ተቀባይነት የሌለው ጣልቃ ገብነት እያደረገች ነው ሲሉም ኮንነዋል። ባሳለፍነው ሳምንት የአሜሪካው ፕሬዝዳንት ጆ ባይደን ሩሲያ በዩክሬን ላይ ጥቃት ልትሰነዝር እንደምትችል መናገራቸው የሚታወስ ጉዳይ ነው። በወቅቱ ሩሲያ ወደ 100,000 የሚጠጋ ሰራዊት ወደ ዩክሬን ድንበር ማስጠጋቷ ቢታወቅም ለወረራ መዘጋጀቷን ግን አስተባብላ ነበር። ምዕራባውያኑ ሀገራት ሩሲያ ዩክሬንን የምትወር ከሆነ በርካታ ማዕቀቦችን ሊጥሉባት እንደሚችሉ ሲያስጠነቅቁ ቆይተዋል። በዚሁ ውዝግብ ሩሲያ ዩክሬንን የምትወር ከሆነ ተጨማሪ ማዕቀብ እንጥላለን ሲሉ አሜሪካና ዩናይትድ ኪንግደም ቃል መግባታቸውም ታውቋል። በእርግጥ ምዕራባውያኑ በሩሲያና በመሪያቸው ቭላዲሚር ፑቲን ላይ ሊጥሉ የሚችሏቸው የማዕቀብ አይነቶች ይፋ ባይደረጉም ተንታኞች ግን በሞስኮና ፑቲን ላይ ሊተላለፍ ስለሚችሉ ማዕቀቦች መላምቶቻቸውን እያስቀመጡ ይገኛሉ። የዩናይትድ ኪንግደም የውጭ ጉዳይ ሚኒስትሩ ሊዝ ትሬስ በአሁኑ ጊዜ ለክሬምሊን ቅርብ ከሆኑ ግለሰቦችና ንግዶች ባለፈ መልኩ ሰፋ ያሉ ጉዳዮች ላይ የሚያነጣጥር ሕግ እየተዘጋጀ ነው ብለዋል። የአሜሪካ ባለስልጣኑ በበኩላቸው ለክሬምሊን ቅርብ የሆኑ ግለሰቦች ከዓለም አቀፍ የፋይናንስ ስርዓት እንዲቋረጡ የሚያደርግ ማዕቀብ ይጣላል ብለዋል። እንደ ተንታኞቹ መላምት ከሆነ ግን በሩሲያ ላይ ሊጣሉ ከሚችሉ ማዕቀቦች መካከል ሞስኮ ስዊፍት ከተባለው የገንዘብ ዝውውር ስርዓት ማገድ አንዱ ሊሆን ይችላል ይላሉ። ሩሲያ ከስዊፍት ከታገደች ባንኮቿ ከሀገር ውጭ ካሉ ባንኮች ጋር የገንዘብ ዝውውር ማድረግ አስቸጋሪ ፈተና ይሆንባቸዋልም ተብሏል። እንደ አውሮፓውያኖቹ የዘመን አቆጣጠር በ2012 ላይ የዚህ አይነት ማዕቀብ ሰለባ የነበረችው ኢራን በዚህ ማዕቀብ ምክንያት ከነዳጅ ገበያ ማግኘት የነበረባትን ከፍተኛ መጠን ያለው ገንዘብ ሳትሰበስብ ቀርታለች። ሩሲያ 100 ሺህ የሚገመቱ ወታደሮች፣ ታንኮች፣ መድፍና ሚሳኤሎችን ጨምሮ በዩክሬን ድንበር አካባቢ ማስፈሯ ታውቋል። በትላንትናው ዕለት በተካሄደው የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ የሩሲያው አምባሳደር ቫሲሊ ኔቤንዛ ሩሲያ በዩክሬን ላይ ወታደራዊ እርምጃ ለመውሰድ እቅድ ለማውጣቷ ምንም አይነት ማረጋገጫ የለም ብለዋል። በተጨማሪም በድንበሩ ላይ ያለው የሰራዊት ግንባታም ቢሆን በተባበሩት መንግስታት ድርጅት የተረጋገጠ አይደለም ሲሉ አክለዋል። አያይዘውም ሩሲያ አብዛኛውን ጊዜ ጦሯን በፈለገችው ግዛቶቿ ላይ እንደምታሰማራ በመግለጽ ይህ ደግሞ የዋሽንግተን ጉዳይ አይደለም ሲሉ አምባሳደር ቫሲሊ ተናግረዋል። ሩሲያ የተባበሩት መንግስታት ድርጅትን ዩክሬንን በተመለከተ ክፍት ስብሰባ እንዳያደርግ ብትከለክልም 10-2 በሆነ ድምፅ ተሸንፋ ነው ጉባኤው የተካሄደው። በስብሰባው ላይም የባይደን አስተዳደር ውጥረቶችን በማነሳሳትና ትርክቶችን በመፍጠር ግጭቶች እንዲቀሰቀሱ እየሰሩ ነው ሲሉ የሩሲያው አምባሳደር ወቅሰዋቸዋል። ይህ በሀገራችን የውስጥ ጉዳይ ላይ ተቀባይነት የሌለው ጣልቃ ገብነት ነው ብለዋል። ይህም ብቻ ሳይሆን ዓለም አቀፉ ማህበረሰብ ስለ አካባቢው ትክክለኛ ሁኔታ ሳይሆን የተሳሳተ መረጃ እንዲኖረው ለማድረግ የሚደረግ ሙከራ ነው ብለዋል። አምባሳደር ቶማስ ግሪንፊልድ በበኩላቸው አሜሪካ አሁንም ቢሆን ለዩክሬን ጉዳይ ዲፕሎማሲያዊ መፍትሄ እንዳለ እንደምታምን አስረድተዋል። ነገር ግን ሩሲያ ዩክሬንን ከወረረች አገራቸው ቆራጥ እርምጃ እንደምትወስድ አያይዘው አስጠንቅቀዋል። የዚህ ውጤት አሰቃቂ ይሆናል ሲሉም በአጽንኦት ተናግረዋል። ይህ በአውሮፓ በ10 ዓመታት ውስጥ ያላየነው ትልቁ የወታደር ማስፈር ነው ያሉት አምባሳደሩ፣ በአሁኑ ወቅት ይህንን እየተናገርን ባለንበት ወቅት ሩሲያ ተጨማሪ ኃይሎችን እና የጦር መሳሪያዎችን ወደ ድንበር እየላከች ነው ብለዋል። ሩሲያ በአጎራባቾቿ ቤላሩስና በዩክሬን ሰሜናዊ ድንበር ላይ የምታሰማራው ጦር ወደ 30 ሺህ ለማድረስ አቅዳ ነበር ሲሉ የሩሲያው አምባሳደር አስረድተዋል። በሌላ በኩል ትላንት ምሽት ላይ የአሜሪካ መንግስት ሰራተኞች ቤተሰብ አባላት ከቤላሩስ እንዲወጡ አሜሪካ ማዘዟ ታውቋል። ለዚህም ያልተለመደው የሩሲያ ጦር ማስፈርን በምክንያትነት ጠቅሳለች። ለዜናው ጥንቅር ቢቢሲንና ሮይተርስን በዋቢነት ተጠቅመናል።
ማሊ ባማኮ የሚገኙትን የፈረንሳይ አምባሳደር በ72 ሰዓታት ውስጥ ሀገሪቱን ለቀው እንዲወጡ አዘዘች። አምባሳደሩ የፈረንሳይ ባለስልጣናት ላይ ያልተገባ ንግግር ማድረጋቸውን ተከትሎ ነው ባማኮን በ3 ቀናት ውስጥ ለቀው እንዲወጡ የታዘዙት። ዝርዝሩን ኤፍሬም ታጠቅ ያቀርበዋል።
ማሊ የፈረንሳይ አምባሳደርን አባረረች። የፈረንሳይ ባለስልጣናት ያልተገባ ነገር ተናግረዋል በሚል ነው አምባሳደሩ ማሊን ለቀው እንዲወጡ የታዘዙት። ማሊ ባማኮ የሚገኙት የፈረንሳይ አምባሳደር በ72 ሰዓታት ውስጥ ሀገሪቱን ለቀው እንዲወጡ አዘዘች። አምባሳደሩ የፈረንሳይ ባለስልጣናት ያልተገባ ንግግር ማድረጋቸውን ተከትሎ ነው ባማኮን በ3 ቀናት ውስጥ ለቀው እንዲወጡ የታዘዙት። በኮሎኔል አሲሚ ጎይታ የሚመራው የማሊ ወታደራዊ ሽግግር መንግስት ከሰሞኑ ከፈረንሳይ ጋር ያለው ግንኙነት ሙሉ በሙሉ ማቋረጡን አስታውቆ ነበር። ውሳኔውን አስመልክቶ ባወጣው መግለጫ ፈረንሳይኛን ከብሔራዊ ቋንቋነት መሰረዙንና ባምባራ ኦፊሴላዊ ቋንቋ ሆኖ እንዲያገለግል መወሰኑን አስታውቋል። በሀገሪቱ የሚገኘው የፈረንሳይ ጦር በ72 ሰዓታት ውስጥ ማሊን ለቆ እንዲወጣ ሲል አሳስቦ ነበር። በመግለጫው ማሳሰቢያው የፈረንሳይ ኤምባሲን ጨምሮ ሌሎች ተቋማት በ72 ሰዓታት እንዲዘጉ የሚያዝም ነው። የማሊ መንግስት በህዝቡ ጥያቄ መሰረት ከፈረንሳይ መንግስት ጋር ያለውን ዲፕሎማሲያዊ፣ ወታደራዊና ምጣኔ ሀብታዊ ግንኙነት ማቋረጡን በይፋ አስታውቋል። የማሊ መንግስት ከፈረንሳይ ጋር ያደረጋቸውን የትብብር ስምምነቶች እንደ አውሮፓውያን አቆጣጠር ከጥር 24 2022 ጀምሮ ማቋረጡን የሚያስታውቃል ሲል ነው ከወታደራዊ ሽግግር መንግስቱ ቃል አቀባይ ጽሕፈት ቤት የተገኘው መግለጫ የሚነበበው። የኮሎኔል አሲሚ ጎይታ መንግስት በምዕራብ አፍሪካ የኢኮኖሚ ማህበረሰብ ወይም ኢኮዋስ የሚኖረውን ተሳትፎ ማቆሙንና ማሊን በይፋ ከቀጠናዊ ተቋማት አባልነት ራሷን ማግለሏን አስታውቋል። መግለጫው ማላዊያን የራሳቸውን ዕጣ ፋንታ በራሳቸው እንዲወስኑም ጥሪ አቅርቧል። ይህን ተከትሎ የፈረንሳይ ውጭ ጉዳይ ሚኒስተር ዢን የቭስ ለድሬን የማሊ ወታደራዊ ጁንታ ከቁጥጥር ውጭ ሆኗል ሲሉ ተናግረው ነበር። ጁንታው ቅቡልነት እንደሌለውም ነበር ውጭ ጉዳይ ሚኒስተሩ ሲናገሩ የነበረው። የፈረንሳይ መከላከያም ሁኔታዎች የማይፈቅዱ ከሆነ ሽብርተኝነትን ለመዋጋት በሚል በማሊ ያሰማራውን ጦር እንደሚያስወጣ አሳውቋል። የፈረንሳይ ባለስልጣናትን ንግግር የኮነነው የኮሎኔሉ አሲሚ ጎይታ መንግስትም ባማኮ የሚገኙትን የፈረንሳይ አምባሳደር ለማብራሪያ ጠርቶ ነበር። ከውይይቱም በኋላ አምባሳደሩ ባማኮን በ72 ሰዓታት ለቀው እንዲወጡ አዟል። እርምጃውን በተመለከተ ፈረንሳይ ይህ ዜና እስከተጠናከረበት ጊዜ ድረስ የሰጠችው ይፋዊ ምላሽ የለም።
ውድ ተመልካቾቻችን፣ ከየኛ ቴሌቪዥን የሀገር ውስጥና የውጭ ዜናዎቻችን እስካሁን የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።